ዘውዲቱ ጌታቸው ፋውንዴሽን የጡት ካንሰር ግንዛቤን ለማሻሻል፣ ቅድመ ልየታን ለማበረታታትና ለጡት ካንሰር ታማሚዎች ጥራቱ የተረጋገጠ ሕክምና ተደራሽ እንዲሆንላቸው የሚሰራ የበጎ አድራጎት ድርጅት ነው። በተከታታይ ስለ ጡት ጤናና ጡት ካንሰር የሚያሰራጫቸውን ትምህርታዊ መግለጫዎችና ወቅታዊ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችንን subscribe፣ like እና ለሌሎች ተደራሽ እንድታደርጉ በትህትና እንጠይቃለን። እናመሰግናለን።
ዶክተር ኢክራም ሙሳ እባላለሁ። በጥቁር አንበሳ ስፔሻላይዝድ ሆስፒታል የሶስተኛ ዓመት የካንሰር specialty ወይም oncology resident ነኝ። በዘውዲቱ ፋውንዴሽን ደግሞ በበጎ ፈቃደኝነት የማገለግል ሐኪም ነኝ። ዛሬ የምናየው ስለ ጡት ካንሰር አሳሳቢነት፣ ምልክቶቹ እና ደግሞ በአጠቃላይ እንዴት እናክማለን የሚለውን ነው። የጡት ካንሰር አሳሳቢነቱን ስናይ በዓለማችን በሁለተኛ ደረጃነት ላይ ተቀምጧል። ከ2 ሚሊዮን በላይ የሚሆኑ ሴቶች በጡት ካንሰር ይጋለጣሉ። በገዳይነቱም ደግሞ በሁለተኛነት ደረጃ ይቀመጣል። በአገራችን ስንመጣ በአዲስ አበባ ካንሰር registry መሰረት ከ16 ሺህ በላይ ሴቶች በጡት ካንሰር ይጠቃሉ። ስለዚህ የሚያሳየው በዓለም ደረጃ በአገራችንም ደረጃ አብዛኛ ሴቶችን እንደሚያጠቃና አሳሳቢ እንደሆነ ነው። ስለዚህ ይህ እንደዚህ የሚያሳስብ የሆነ ደግሞ የጤና ችግር ሲገጥመን እንዴት ማወቅ እንችላለን? አንድ ሴት የጡት ካንሰር አለብኝ ብላ መቼ መጠርጠር አለባት የሚለውን ስናይ፣ አንዲት ሴት ጡት ላይ እብጠት ካለ ወይም ደግሞ መቁሰል ካለ ወይም ደግሞ የጡት ጫፍ ወደ ውስጥ መሰርጎድ ካለ ወደ ቅርብ ወዳለ ጤና ጣቢያ መሄድ ይጠበቅባታል። ጡት ላይ ያሉ እብጠቶች በአጠቃላይ ደግሞ የጡት ካንሰር ናቸው ማለት አይደለም። አብዛኛውን ጊዜ በተለይ እንደዚህ እድሜያቸው ከ15 ዓመት በላይ የሆኑ ሴቶች ላይ የጡት ማበጥ ሊኖር ይችላል። እነዚህ ማበጦች ደግሞ ካንሰርነት የሌላቸው ሊሆኑ ይችላሉ። ነገር ግን የጡት ካንሰር አሳሳቢነትም ስላለ ወደ ቅርብ ወዳለ ጤና ጣቢያ መሄድ ያስፈልጋል። መታየት፣ መመርመር ያስፈልጋል። እና ደግሞ ጡትን ሁል ጊዜ መመርመር፣ ጡትን ማወቅ ያስፈልጋል ማለት ነው። እና የጡት ካንሰር ሕክምናዎችን ስናይ አሁን የተለያዩ የሕክምና አይነቶች አሉን። የመጀመሪያው ቀዶ ጥገና ነው። ከቀዶ ጥገና በኋላ ኬሞቴራፒ፣ ከዛም በኋላ radiotherapy፣ አሁን አሁን ደግሞ targeted therapy የምንላቸው ሕክምናዎች አሉ። እና በጡት ካንሰር በየደረጃቸው የተለያየውን ሕክምና ያገኙልናል ማለት ነው። ለምሳሌ ደረጃው ገና የሆነ ካንሰር በጡት ቀዶ ጥገና መውጣት የሚችል ካንሰር ከሆነ ወደ ቀዶ ጥገና ሐኪሞች ይሄድና በቀዶ ጥገና የካንሰሯን ቦታ ብቻ ነጥለው ማውጣት የሚችሉ ከሆነ የካንሰሯን ቦታ ብቻ ነጥለው ያወጣሉ፣ ወይም ደግሞ ሙሉ ለሙሉ ጡትን ሊያነሱት ይችላሉ ማለት ነው። ከዛ በኋላ የናሙናውን ውጤት ተመርኩዘን ወደኛ ወይም ወደ ካንሰር ክፍል ይላካሉ። የካንሰር ክፍል ላይ የናሙና ውጤቱን አይተን ኬሞቴራፒ ያስፈልጋል አያስፈልግም፣ ወይም ደግሞ ጨረር ያስፈልጋል አያስፈልግም እና በተጨማሪ ደግሞ የሆርሞን ምርመራ እንልክና የሆርሞን ምርመራ አያስፈልግም ያስፈልገዋል የሚለውን እንወስናለን ማለት ነው። ኬሞቴራፒ የሚያስፈልጋቸውም ከሆነ ከቀዶ ጥገና በፊት ወይም ደግሞ ከቀዶ ጥገና በኋላ አብዛኛውን ጊዜ 8 ዙር ኬሞቴራፒ እኛ ጋር ይወስዳሉ። ከቀዶ ጥገና በፊት ከሆነ ከኬሞን ከጨረሱ በኋላ ወደ ቀዶ ጥገና ክፍል እንልካቸውና እዚያ ያሉ ሐኪሞች ደግሞ ቀዶ ጥገና ያደርጋሉ ማለት ነው። ሌላኛው የሕክምና አይነት ደግሞ የጨረር ሕክምና ነው። የጨረር ሕክምና አብዛኛውን እኛ ሀገር ያው የጡት ካንሰር ታካሚዎች ደረጃው ትንሽ ከፍ ካለ በኋላ ስለሚመጡ አብዛኛውን ታካሚዎቻችን የጨረር ሕክምና ያስፈልጋቸዋል። ስለዚህ ከቀዶ ጥገና በኋላ ቁስሉ በደንብ ከዳነ በኋላ እና ደግሞ ኬሞ የሚያስፈልጋቸው ከሆነ ኬሞቴራፒውን ከጨረሱ በኋላ ወደ ጨረር ሕክምና ወደ እኛ ጋር ይመጣሉ ማለት ነው። ስለዚህ የጨረር ሕክምናውን እንደ በሽታው ደረጃ በአብዛኛውን ጊዜ አሁን እኛ ጋር እየሰጠን ያለ ነው ለ5 ቀን ከሰኞ እስከ አርብ ጨረሩን ይወስዳሉ። ከዛ በተጨማሪ ደግሞ ቅድም እንደጠቀስኩት የሆርሞን ምርመራ እናደርጋለን። የሆርሞን ምርመራው positive የሚሆን ከሆነ ለ5 ዓመት የምንሰጠው ኪኒን አለ ከ5 እስከ 10 ዓመት፣ ወይም ደግሞ ለአንድ ዓመት የሚሰጥ በመርፌ የሚሰጥ በየ3 ሳምንቱ እየመጡ እኛ ጋር የሚወስዱት መድኃኒት አለ። እነዚህን ሕክምናዎች በአጠቃላይ ከጨረሩ በኋላ እናደርጋለን ማለት ነው። ስለዚህ ታካሚዎቻችን እነዚህን ሕክምናዎች ካረጉ በኋላ ያው ከካንሰሩ ተሽሏቸዋል፣ ድነዋል፣ ቤታቸው ይቀመጡ ማለት አይደለም። ክትትል የግድ ያስፈልጋል። ምክንያቱም አንድ ለጡት ካንሰር የተያዘች ሴት ሁል ጊዜ ለጡት ካንሰር ተጋላጭነት ይኖራታል። ስለዚህ ሁል ጊዜ ክትትል ያስፈልጋል ማለት ነው። So ሕክምናቸውን ቢጨርሱ ያው እንደነገርኳችሁ የሆርሞን ምርመራው ቢያንስ 5 ዓመት ይፈጃል። 5ቱን ዓመት ከ3 ወር እስከ 6 ወር ባለው ሐኪማቸው ጋር እየተመላለሱ መድኃኒታቸውን ይወስዳሉ። የሆርሞን ምርመራውም የሆርሞን ሕክምናውም ካለቀም በኋላ ቢያንስ ለ10 ዓመት የጡት ካንሰር ታካሚዎች በእኛ ወይም ደግሞ በካንሰር ክፍል OPD እየተመላለሱ ክትትላቸውን ያደርጋሉ፣ ከሐኪማቸው ጋር ይመካከራሉ ማለት ነው። ስለዚህ አንድ ሴት የጡት ካንሰር ታካሚ ተድናለች ብለን ወይም ታክማ ከጨረሰችን በኋላ የጡት ካንሰር አይዛትም ማለት አይደለም። ሁል ጊዜ ቀዶ ጥገና በተደረገበት ወይም በታከመችው ጡት በኩል ሁል ጊዜ ራሷን መመርመር ያስፈልጋል። አዲስ እብጠት ካለ፣ ብብት ስር ንፍፊት ካለ ሁሌ check ማድረግ ያስፈልጋል። ባልታመመው ጡትን በኩል ደግሞ ሁል ጊዜ ራስን መፈተሽ፣ ራስን በደንብ check ማድረግ፣ ብብቶችንም በደንብ ማየት ያስፈልጋል። ምክንያቱም ቶሎ ከተገኘ የጡት ካንሰርን በትክክል ማከም እንችላለን። ከካንሰሩ በደንብ መዳን ስለሚችሉ ሁለቱንም የጡቶች በደንብ መመርመርና ማየት ያስፈልጋል ማለት ነው። ስላዳምጣችሁኝ አመሰግናለሁ።